ጉዳይ ነው የሚሆነው። የኢትዮጵያ ወንዶች ብሔራዊ ቡድን ዛሬ ባህር ዳር ላይ ከአይቮሪ ኮስት ጋር ለ2021 የአፍሪካ ዋንጫ ማጣሪያ ጨዋታውን የሚያደርግ ይሆናል። የመጀመሪያ ጨዋታውን አንታናናሪቮ ላይ ከማዳጋስካር ጋር አድርጎ 1-0 እንደተሸነፈ ይታወሳል። አይቮሪ ኮስት ደግሞ በሌላ በኩል እንዲሁ የምድቡን የመጀመሪያ ጨዋታ ኒጀርን 1-0 በማሸነፍ 3 ነጥብ እንደያዘ ይታወቃል። ትላንት 4 ሰዓት ተኩል ነው ብሔራዊ ቡድኑ የገባው የአይቮሪ ኮስት ብሔራዊ ቡድን አባላት። የኢትዮጵያ ብሔራዊ ቡድን አባላት ከትላንት በስቲያ ነበር ከማዳጋስካር የተመለሱት። ትላንት ወደ ባህር ዳር አምርተው ማምሻቸውን ልምምድ አድርገዋል። የአይቮሪ ኮስት ብሔራዊ ቡድን ለልምምድም ለእረፍትም በቂ ጊዜ ሳይኖረው ነው ይህንን ጨዋታ ዛሬ ከቀኑ 10 ሰዓት ላይ በባህር ዳር ስቴዲየም የሚያደርገው ከኢትዮጵያ ጋር። አይቮሪ ኮስት ከአህጉሪቱ ትላልቅ የእግር ኳስ ሀገራት መካከል አንዷ እንደሆነች ይታወቃል። እንዲሁም አውሮፓ ውስጥ ከሚጫወቱ ተጽዕኖ ፈጣሪ አፍሪካውያን ተጫዋቾች መካከል ዋናዎቹን በብሔራዊ ቡድኗ ውስጥ የያዘች ናት። እንደ ዊልፍሬድ ዛሃ በክሪስታል ፓላስ፣ ፍራንክ ኬሴ በኤሲ ሚላን፣ ኒኮላ ፔፔ በአርሰናል እንዲሁም ሰርጂ ኦሪዬ በቶተንሃም ሆትስፐር ቤት ጥሩ ተጫዋቾች እንደሆኑ ይታወቃሉ እና እነዚህን ተጫዋቾች ይዛ ነው የመጣችው። ሁለተኛ ጨዋታዋን ታደርጋለች። ኢትዮጵያ የመጀመሪያ ጨዋታዋን ከሜዳዋ ውጭ ተሸንፋ አሁን ከምድቡ ከአራት ሀገራት አራተኛ ደረጃ ላይ ሆና ነው ይህንን ጨዋታ የምታደርገው። በሜዳዋ ጨዋታዋ እንደማድረጉ ቢያንስ ቢያንስ አንድ ነጥብ እንኳን ከዚህ ጨዋታ ማግኘት ለ2021 የአፍሪካ ዋንጫ ለማለፍ የሚኖራትን እድል የሚያሰፋው ነው የሚሆነው። የአሰልጣኝ አብርሃም መብራቱ ቡድን በየጊዜው ሜዳ ላይ በሚታይ በእንቅስቃሴ ረገድ መሻሻል ቢያሳይም ከውጤት አንጻር ግን ጥሩ ውጤት እያስመዘገበ አይደለም የሚገኘው። ከዚህ በፊት እንደምናውቃቸው ብሔራዊ ቡድኖች በሰፊ የጎል ልዩነቶች አይሸነፍም። ነገር ግን ጎል የማስቆጠር ችግር ያለበት፣ አጋጣሚዎችን ሲያገኝም የመጠቀም ችግር ያለበት ቡድን እንደሆነ ተመልክተናል። ከማዳጋስካር ጋር በነበረው ጨዋታ ላይ እንዲሁ ያገኟቸውን እድሎች ሳይጠቀሙ ወጡ እንጂ ቢያንስ አንድ ነጥብ እንኳን ይዘው መውጣት የሚችሉበትን እድል መፍጠር ችለው ነበር። ለማንኛውም ዛሬ ከቀኑ 10 ሰዓት ላይ ጨዋታ ይደረጋል። የኢትዮጵያ እግር ኳስ ፌዴሬሽንም ለዚህ ጨዋታ መግቢያ ዋጋውን አሳውቋል። 100 ብር፣ 50 ብር፣ 25 ብር እና አነስተኛው 15 ብር እንደሆነም እንዲሁ ፌዴሬሽኑ በድረገጹ ላይ አስታውቋል።
Azony Momborizany ary dia ndakany any alohan'ny lehilahy.
ከዋሊያዎቹ ወደ ሉሲዎቹ ስናመራ ሉሲዎቹም ዛሬ ጨዋታቸውን ያደርጋሉ። የኢትዮጵያ ሴቶች ብሔራዊ ቡድን በታንዛኒያ አስተናጋጅነት እየተደረገ በሚገኘው የሴካፋ የሴቶች ውድድር ላይ ይሳተፍ እንደሚገኝ ይታወቃል። የመጀመሪያ ጨዋታውንም ከትላንት በስቲያ ከኬንያ ጋር አድርጎ 2-0 ተሸንፏል እና ዛሬ ሁለተኛ ጨዋታውን ያደርጋል። ከቀኑ 10 ሰዓት ተኩል ላይ ከዩጋንዳ ጋር ነው ጨዋታውን የሚያደርገው። ዩጋንዳ የመጀመሪያ ጨዋታዋን ጅቡቲን 13-0 በማሸነፍ ነው ወደዚህ ጨዋታ የመጣችው። ከ17 ዓመት በታች ብሔራዊ ቡድን አምበል የሆነችው ጁሊየት ናሉኬንጌ አምስት ጎሎችን በማስቆጠር በዛ ጨዋታ ላይ በወጣትነቷ አስደናቂ ብቃት ያላት ተጫዋች መሆኗን አሳይታለች። የኢትዮጵያ ብሔራዊ ቡድን እንግዲህ ዛሬ ከዚህ ጠንካራ ቡድን ጋር ነው ጨዋታውን የሚያደርገው። ኢትዮጵያ ያሉ የምትላቸውን ጠንካራ ተጫዋቾች ይዛ ሄዳለች። እንደ ህይወት ደንጊሶ፣ ብርቱካን ገብረ ክርስቶስ፣ የናፏ ቁማ፣ ሲሳይ ሽታዬ፣ ረሂማ ዘርጋን የመሳሰሉ ልምድ ያላቸው እንዲሁም ወቅታዊ ብቃታቸው ደግሞ ጥሩ የሆኑ ተጫዋቾችን ይዛ በመጀመሪያው ጨዋታ ትሸንፋለች። ከምድቧ ለማለፍ የዛሬውን ጨዋታ ማሸነፍ ይጠበቅባታል። ምክንያቱም ሁለቱም ቡድኖች ኬንያና ዩጋንዳ ከኛ ምድብ የሚገኙት ነጥብ ይዘው ነው ውድድራቸውን የጀመሩት። በዛ ምክንያት ኢትዮጵያ የተሻለ ውጤት ለማስመዝገብ በዛሬው ጨዋታ ማሸነፍ ይጠበቅባታል።
Namna ambavyo mawasiliano mfanyika.